السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ ኢስላማዊ dictionary ክፍል 3 የድምፅ ፋይል ነው። ዛሬ ደግሞ የምንጀምረው ተውሂድ የምትለዋን ቃል በመተርጎም ይሆናል ማለት ነው። ተውሂድ እየተባለ ሲነገር እንግዲህ ትሰማላችሁ። ከዚህ በፊት የእስልምና ዋና ከሚባሉ ቃላቶች ውስጥ ነው። ምን ማለት ነው ግን በሰፊው ትርጉሙ ልናየው ይገባል። አላህ በሚነጠልበት፣ ብቸኛ በሚደረግበት ነገር ሁሉ መነጠልና እሱም ብቸኛ ማድረግ ምን ይባላል? ተውሂድ ይባላል። መነጠል፣ አንድ ማድረግ፣ ብቸኛ ማድረግ በአምልኮ፣ በጌትነቱ፣ ለእርሱ የተዋቡ ስሞችና መገለጫ ባህሪያት አሉት ብሎ እሱን መነጠል ተውሂድ ይባላል። በዋናነት የተውሂድ ትርጉም ማለት አላህን በብቸኝነት ማምለክና ከሱ ውጭ በሚመለኩት ሁሉ መካድ ነው። ስለዚህ ተውሂድ ማለት ምን ማለት እንደሆነ አየን ማለት ነው። በሁለተኝነት ለዛሬ የምናየው ዒባዳ ወይንም ደግሞ አምልኮ፣ ዒባዳ እየተባለ ይነገራል። ዒባዳችንን ማሳመር አለብን ይባላል። ምን ማለት ነው? አምልኳችንን ማሳመር አለብን። አምልኮ ማለት ግን ምን ማለት ነው? አምልኮ ማለት አላህ የሚወደው ነገር ሁሉ በውስጥ የሚቋጠርም ይሁን በሰውነት ክፍል የሚተገበር አምልኮ ይባላል፣ አላህ እስከወደደው ድረስ። እኛም የተፈጠርነው አላህን በብቸኝነት ለማምለክና በሱም ላይ ማንንም ይሁን ምንንም ላናጋራበት ነው። ከዋና ዋና አምልኮዎች ውስጥ ለናሙና ያህል ጸሎት ወይንም ዱዓ፣ መመካት፣ መውደድ፣ መፍራት፣ ስግደት፣ እርድ፣ መከጀል፣ መተናነስ፣ ስለት መግባትና የመሳሰሉት ናቸው። ማንኛውም የአምልኮ አይነት ሙሉ ለሙሉ ምንም ሳይሸራረፍ ሊሰጥ የሚገባው ለአላህ ብቻ ነው። ከአላህ ውጭ ላለ አካል፣ ለመላኢካም ይሁን ለነቢይ ከአምልኮ ክፍል ቆርሶ የሰጠ ሰው እስልምናውን አፍርሷል፣ በአላህ ላይም አጋርቷል። በአላህ ላይ እያጋራ የሞተ ሰው ደግሞ ዘላለም ዓለሙን መኖሪያው እሳት ነው። ምልጃም አይጠቅመውም ማለት ነው። አማላጅ አይጠቅመውም። ስለዚህ ሁለት ቃላቶችን ተርጉመን አየን። ምንና ምን? ተውሂድና ዒባዳ የተባለው። አሁን ደግሞ ምን ልናይ ነው? ዱዓ ወይንም ደግሞ ጸሎት ከታላላቅ አምልኮዎች ውስጥ ዋናው ነው። ለዱንያም ይሁን ለአኼራ ጉዳያችን ሁሉም በማድረግ ላይ ቻይ የሆነውን የሁሉም ባለቤት አላህ ብቻ መጠየቅ፣ መለመንና መማፀን ምን ይባላል? ጸሎት ወይንም ዱዓ ይባላል። የዱዓ ምሳሌዎች በዱንያዊ ጉዳይና በአኼራዊ ጉዳይ ብለን እንክፈላቸው። ለምሳሌ ከአኼራ ጉዳዮች ውስጥ አላህን እንዴት እንደምንለምን እንይ። አላህ ሆይ፣ ከእሳት ጠብቀህ ጀነት እንድታስገባኝ እጠይቅሃለሁ። አንድ በሉ ጥያቄ ነው። የሚቀጥለው ዓለም ላይ እሳት አለ፣ ጀነት አለ። ምን አልንኛ አላህን ስንለምነው? አላህ ሆይ፣ ከእሳት ጠብቀህ ጀነት እንድታስገባኝ እጠይቅሃለሁ። አንድ። ሁለተኛ፣ ጌታዬ ሆይ፣ እኔንም ወላጆቼንም ልጆቼንም አማኞችን በጠቅላላ ከወንጀላችን ማረን፣ እዘንልን። ሁለተኛ የዱዓ አይነት ከምን ጋር የተገናኘ? ከአኼራ ጋር የተገናኘ፣ ከሚቀጥለው ዓለም ጋር የተገናኘ። ሶስተኛ፣ አላህ ሆይ ምራኝ፣ አቅናኝ፣ አንተ የመራኸው ሰው የጀነት ባልተቤት ነውና ቅኑን መንገድ ምራኝ። ከምድራዊ ዓለም ጥያቄዎቻችን ውስጥ ደግሞ የሚከተሉት እንደ ምሳሌ ልንወስዳቸው እንችላለን። ለምሳሌ አንደኛ፣ አላህ ሆይ ሲሳይ ለግሰኝ። ሁለተኛ፣ አላህ ሆይ ጉዳዬን አግራልኝ፣ አስተካክልልኝ። ሶስተኛ፣ ጌታዬ ሆይ ትምህርቴን፣ ስራዬን፣ ትዳሬን በአግባቡ ከሚወጡት አድርገኝ። ስለዚህ ይሄ የዱዓ ምሳሌ ነው። ስንት ነገር አየን ማለት ነው? ተውሂድን፣ ዒባዳንና ምንን ተረጎምን? ዱዓ ወይንም ጸሎት የተባለውን። አሁን ደግሞ ምን ልናይ ነው? እስቲጋታ ወይንም ደግሞ የጭንቅ ጊዜ ጸሎት ይባላል። የዱዓ አይነት ነው። ግን ምን አይነት የሆነ የዱዓ አይነት? በጭንቅ ጊዜ የሚደረግ። የሚደረገውም እስቲጋሳ ማለት ነው። በጭንቀትና ውጥረት በበዛበት ጊዜ የሚደረግ የጸሎት አይነት ነው። በጣም አስቸጋሪ ሁኔታ ላይ ሆነን አላህ መከራችንን እንዲያነሳልን የምንለምነው የጸሎት አይነት እስቲጋሳ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም የበድር ዘመቻ ቀን የከሃዲያንን ጦር ብዛት ሲመለከቱ አላህን የጭንቅ ጊዜ ጸሎት ወይንም እስቲጋሳ ለመኑት። እሱም መልስ ሰጣቸው። 1000 መላእክትን በማውረድ ድል አጎናጸፋቸው። አራተኛ ነገር አየን ማለት ነው። አምስተኛ እስቲዓና። እስቲዓና ማለት መታገዝ ማለት ነው።
አላህን ብቻ እገዛ መጠየቅ፣ አንተን ብቻ እናመልካለን፣ በአንተም ብቻ እንታገዛለን ስንል ሱረቱል ፋቲሓ ላይ إياك نعبد وإياك نستعين ብንል ምን የጠየቅነው ማለት ነው? ቃል ኪዳን ለአላህ የገባ ነው ማለት ነው። ስለዚህ እስቲዓና መታገዝ በአላህ ብቻ እንጂ በሌላ በማንም አካል አይቻልም። በመቀጠል ደግሞ እስቲዓዛ ወይንም ደግሞ መጠበቅ፣ ከሰይጣንም ሆነ ከማንኛውም የሚፈሩ ነገሮች አላህ እንዲጠብቀን የምናደርገው አምልኮ። ይህ አምልኮ ውስጣዊ አምልኮ ነው። ጥሩ። ሌላው ነጥብ ተወኩል ሲባል ደግሞ ደጋግመን እንሰማለን። ምን ማለት ነው ትርጉሙ? መመካት ማለት ነው። መመካት ስንል ግን ምን ማለት ነው? አንደኛ የምንፈልገውን ነገር ለማግኘት፣ ከምንፈራው ነገር ለመጠበቅ ሰበቡን ከማድረስ ጋር ልባችንን በማይሞተው ሕያው አላህ ላይ ብቻ ማንጠልጠል፣ ማስጠጋት፣ መመካት። ይሄ ነው ተወኩል ማለት። አላህ አማኞች ከሆናችሁ በአላህ ላይ ብቻ ተመኩ ብሎ አዞናል። በማይሞተው ሕያው በሆነው አላህ ላይ ብቻ ተመኩ ሲልም በድጋሚ አዞናል። አላህ የፀሐይ መውጫና የፀሐይ መግቢያው ብቸኛ ጌታ ነው። እሱ ላይ ብቻ ነው እንድንመካበት ያዘዘን። ሕያው ከሆነው የማይሞተው ብቸኛ ፈጣሪ አላህ ውጭ በአንድም አካል የተመካ ሰው ከሃዲ ነው። ሌላ ወሳኝ ነጥብ፣ እውነተኛ በአላህ ላይ መመካት ሰበቡን ከመያዝ ጋር አይጋጭም። ለምሳሌ በአላህ ተመኪዋን መርየም ልጇን ዒሳ ዓለይሂ ሰላም ወልዳ አላህ ምግብ እንድትበላ አፏ ላይ ሳይሆን ያመጣላት የተምሩን ዛፍ ነቅንቂው አላት። የተምሩን ዛፍ መነቅነቋ ምን ሆነ? ሰበብ ሆነ። ነቀነቀች። እሷም ሰበቡን አደረሰች። ከተምሩም ረገፈላት። አላህ እንድትመገብ አደረጋት። ልክ እንደዚህ አላህ ያዘዘውን ሸሪዓዊ ሰበብ መያዝ በአላህ ላይ ከመመካት ጋር በፍጹም አይጋጭም። ሌላ ነጥብ ዘበሕ ሲባል እንሰማለን። እርድ ማለት ነው፣ ወይንም መስዋዕት። አምልኳዊው እርድ ይባላል። ለአላህ ብቻ ነው የሚገባው። አላህ ሱረቱል ከውተር ላይ ነቢዩ ሰለላሁ ዐለይሂ ወሰለምን አላሁ ስብሓነሁ ወተዓላ ፈሶሊ ሊረቢከ ወንሃር፣ ለጌታህም ስገድ እንዲሁም እርድህን ለእርሱ ብቻ አድርግ ሲል አዟል። ጥሩ። ሌላ ነጥብ ኸውፍ፣ ፍራቻ። ኸውፍ ማለት ፍራቻ ማለት ነው። የአላህን ታላቅነት አውቆ እሱን በማክበር የእሱን ክልከላዎች ቀጪነቱን አውቆ መራቅ ምን ይባላል? ኸውፉላህ፣ አላህን መፍራት ይባላል። ሌላ ነጥብ ረጃ። ረጃ ሲባል መከጀል ማለት ነው። ቃል በቃል ትርጉሙ መልካም ስራን ሰርቶ የአላህን ምንዳ መከጀል። ልንከጅል የሚገባው አላህን ብቻ ነው። ሂሳብ ከፋዩ እሱ ብቻ ስለሆነ ማለት ነው። ሌላ ነጥብ ተውባ። ተውባ ማለት ንስሐ ማለት ነው። ለሰራነው መጥፎ ስራ ወንጀላችንን አምነን መሐሪውን ጌታ አላህ እንዲምረን መጠየቅ ምን ይባላል? ተውባ ወይንም ንስሐ መግባት ይባላል። ይህ አምልኮ ነውና ከአላህ ውጭ ለማንም አካል መስጠት በአላህ ላይ ማጋራት ነው። ንስሐ የሚገባው ለአንድ አላሁ ስብሓነሁ ወተዓላ ብቻ ነው። ሌላ ነጥብ ጠዋፍ። ጠዋፍ ማለት መካ ያለውን የአላህ ቤት 7 ጊዜ በምላስ ከሚባሉ አምልኮዎች ጋር መዞር ምን ይባላል? ጠዋፍ ይባላል። ከዛም 2 ረክዓ መስገድ። ይህ ስርዓት ጠዋፍ ይባላል። ጠዋፍ ያደረገ ሰው ከነቢየላህ ኢስማዒል ዓለይሂ ሰላም ዝርያ የሆነ ባሪያ ነፃ እንዳወጣ ይቆጠርለታል። ይህ አምልኮ ለአላህ ብቻ ነው የሚፈጸመው። ቦታውም አንዲት ቦታ ብቻ ነው ዓለም ላይ የሚፈጸመው። ከዛ ውጭ የትም ቦታ ሊፈጸም አይችልም። ቦታውም የት ነው? ሳውዲ አረቢያ የምትባል ሀገር ላይ መካ ከተማ ውስጥ የአላህ ቤት ሐረም ላይ ብቻ ነው። ከዚህ ውጭ የትም ቦታ የሰው ቀብርም ይሁን መስጂድ 7 ጊዜ መዞር በኢስላም መሰረት የለውም። ቀብር ላይ ከሆነ ጠዋፍ የሚፈጸመውና የቀብር ባለቤቶቹ ወደ አላህ ያቃርቡኛል ተብሎ ከተፈጸመ በአላህ ላይ ማጋራት ነው። በአላህ ላይ ያጋራ የሞተ ሰው ደግሞ ዘላለም ዓለሙን የጀሃነም እሳት ውስጥ ነዋሪ ነው። ሌላ ነጥብ ነዝር ወይንም ስለት። ስለት ማለት ይህ ጉዳይ ከሆነልኝ፣ ከዚህ መከራ አላህ ካወጣኝ እና ከተስተካከለልኝ እንዲህ ላደርግ ተብሎ የሚፈጸም ቃል ኪዳን ነው። ስለት የሚገባው ለአላህ ብቻ ነው። የምንሳለውም አላህ በማይታመጽበት ጉዳይ ብቻ መሆን አለበት። አላህ በማይታመጽበት ጉዳይ ከሆነ ስለታችንን የገባ ነው ቃል ኪዳኑን መፈጸም አለብን። አላህ በሚታመጽበት ጉዳይ ከሆነ ግን ስለት ተስለን የነበረው ቃሉን መፈጸም አይጠበቅብንም። ስለዚህ በመልካም ነገር ብቻ ነው ስለት የሚገባው።
ሌላና የመጨረሻ ነጥብ ለዛሬ ባላህ ፍቃድ አልሓሊፍ መሐላ። መሐላ ማለት የምንናገረው ወይንም የምንሰራውን ስራ ለማረጋገጥ አላህን እማኛችን አድርገን መናገራችን መሐላ ይባላል። ለምሳሌ ወላሂ በአላህ ስም እውነቴን እኮ ነው። ቢላሂ በአላህ ስም እውነቴን እኮ ነው። ተላሂ በአላህ ስም እውነቴን እኮ ነው። ወረቢል ካዕባ በካዕባው ጌታ ይሁንብኝ እውነቴን እኮ ነው። ወለዚ ነፍሲ ቢየዲህ ነፍሴ በእጁ በሆነች ጌታ ስም እምላለሁ የምናገረው ነገር እኮ እውነቴን ነው። ስለዚህ መሐላ ከአላህ ውጭ በማንም አካል እኛ ፍጡሮች መማል አንችልም። ከአላህ ውጭ ባሉ አካላት በመላኢካዎችም ይሁን በነብያትም ይሁን ደጋግ በሚባሉ ሰዎችም ስም ይሁን መሐላን የማለ ሰው በአላህ ላይ አጋርቷል። ስለዚህ የአላህ ባሪያዎች ሆይ ዛሬ እንግዲህ ያየናቸው ቃላቶች አሉ። እነዚህ ቃላቶች እስልምና ላይ እንሰማቸዋለን። መስጂድ ውስጥ በአረብኛ ሲቀሩ እንሰማቸዋለን። ትርጉማቸው ይሄን ይመስላል ማለት ነው። አላሁ ስብሓነሁ ወተዓላን እለምነዋለሁ እውቀት እንዲጨምርልን፣ አገራችንን ሰላም እንዲያደርግልን፣ መጨረሻችንን እንዲያሳምርልን፣ የጀነተል ፊርደውስ ባለቤቶች እንዲያደርገን፣ እኛንም ዝርያዎቻችንንም ከክህደት ከንፍቅና አላህ ከጠላው ሁሉ እንዲጠብቀን እለምነዋለሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك